ጤና ይስጥልን የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ የዕለቱን አዳዲስ መረጃዎች ልናጋራችሁ ወደናል። አብራችሁን ቆዩ። ህወሓት ከአሸባሪነት መዝገብ ሊሰረዝ የሚችልበት እድል እንዳለ ተነገረ። በኢፌዴሪ የህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህዝባዊ ወያኔ ሓርነት ትግራይ ህወሓት ከአሸባሪነት መዝገብ የሚሰረዝበት እድል መኖሩን የአውሮፓ ህብረት የአፍሪካ ቀንድ ተወካይዋ አኔት ዌበር መናገራቸውን አምባ ዲጂታል የተባለ ድህረ ገጽ አስነብቧል። ተወካይዋ በትናንትናው ዕለት ለብዙሃን መገናኛዎች እንደገለጹት በአሁኑ ወቅት በዚሁ ጉዳይ ላይ ውይይት እየተካሄደ ይገኛል። የህዝብ ተወካዮች ምክር ቤት ህዝባዊ ወያኔ ሓርነት ትግራይንና ራሱን የኦሮሞ ነጻነት ጦር ሲል የሚጠራውን እንዲሁም በመንግስት ሸኔ የሚባለውን ከኦነግ የተገነጠለ ታጣቂ ቡድንን በሽብርተኝነት የፈረጀው ባለፈው ዓመት ሚያዝያ ወር ነበር። ያለፉትን 15 ወራት ከፌዴራል መንግስት ጋር በጦርነት ውስጥ የቆየው ህወሓት በተመሳሳይ ባለፈው ዓመት ጥቅምት ከጀመረው ጦርነት ጋር በተያያዘ በኢትዮጵያ ብሔራዊ ምርጫ ቦርድ ህጋዊ ሰውነቱን አጥቶ እንዲሰረዝ ተደርጓል። የአውሮፓ ህብረት የአፍሪካ ቀንድ ተወካይዋ አኔት ዌበር ህወሓት ከአሸባሪነት መዝገብ ሊሰረዝ የሚችልበት እድል መኖሩን እንዲሁም ውይይት እየተካሄደ ስለመሆኑ መናገራቸውን ተከትሎ ከኢትዮጵያ መንግስት በኩል ማረጋገጫ አልተሰጠበትም። ግጭት ባለባቸው የኢትዮጵያ ክልሎች ጉብኝት ያደረጉት የተመድ ምክትል ዋና ጸሐፊ ባየሁት ነገር እምባዬን መቆጣጠር አልቻልኩም አሉ። የተመድ ምክትል ኃላፊ አሚና መሐመድ የኢትዮጵያ ግጭት በሴቶች ላይ ባደረሰው ከባድ ጉዳት እጅጉን መደንገጣቸውን ገልጸዋል። ምክትል ዋና ጸሐፊዋ ይህንን ያሉት ለ5 ቀናት በኢትዮጵያ ትግራይ፣ አማራ፣ አፋርና ሶማሌ ክልሎች ያደረጉትን ጉብኝት በማስመልከት በትናንትናው ዕለት በኒውዮርክ ለጋዜጠኞች በሰጡት መግለጫ ላይ ነው። አሚና መሐመድ የትግራይ ግጭት ባስከተለው አስከፊ መዘዝ የተጎዱትን የኢትዮጵያ ሴቶች አግኝተው ማነጋገራቸውንና በሰሙት ታሪክ እንባቸውን መቆጣጠር እንዳቃታቸው ገልጸዋል። አሚና መሐመድ ግጭት ባለባቸው የኢትዮጵያ ክልሎች ያሉት ሴቶች ሊታሰብ የማይቻል አሰቃቂ አደጋ አጋጥሟቸዋልም ብለዋል። በተለይም በጦርነቱ ወቅት የአስገድዶ መድፈር የተፈጸመባቸውን ታሪክ ማድመጥ ክፉኛ የሚያምና የሚያስለቅስ ጉዳት መሆኑን በመግለጫቸው አንስተዋል። ኢትዮጵያውያን ሴቶች ሊታሰብ በማይችል መልኩ ተጎድተዋልም ብለዋል አሚና መሐመድ። በልጆቻቸው ፊት ከተደፈሩት ባሻገር የደረሰባቸውን ጉዳት የማያስታውሱ ሴቶችንም ጭምር ማግኘታቸውን ተናግረዋል። ምክትል ዋና ጸሐፊዋ አሚና መሐመድ በትግራይ አንዲት በተደጋጋሚ በቡድኑ የተደፈረች፣ በዚህም ወንድ ልጅ የወለደችና አሁን ላይ የቤተሰቦቿንና ማህበረሰቡን ዓይን ማየት ተስኗት ራሷን አግልላ የምትገኝ እንስት አግኝተው አሳዛኝ ታሪክ መስማታቸውንም ገልጸዋል። የኢትዮጵያ ጉብኝታቸው ከኢትዮጵያ ሕዝብ ጋር የአብሮነት ጉዞ ነበር ያሉት አሚና መሐመድ፣ ተመድ በተለይ ለሴቶችና ሕጻናት ማህበራዊና ኢኮኖሚያዊ ማገገም አስቸኳይ የሰብአዊ ድጋፍ ቅድሚያ መስጠቱን ይቀጥላል ሲሉም በትዊተር ገጻቸው ጽፈዋል። የተመድ ሁለተኛዋ ሰውና የቀድሞ የናይጄሪያ ሚኒስትሯ አሚና መሐመድ በጦርነቱ ከተጎዱት ሴቶች ባሻገር የኢትዮጵያን ጦርነት በተመለከተ ከትግራይ ክልል መሪዎች፣ ከኢትዮጵያ ጠቅላይ ሚኒስትርና ፕሬዝዳንት ጋር ተገናኝተው መወያየታቸውንም ተናግረዋል። ለተፈጸመው ግፍ ሁሉም ተጠያቂ ነው ያሉት አሚና መሐመድ አንድ አካል በሌላው ላይ እንዲህ ማድረጉ ፍጹም ተቀባይነት የለውም ሲሉም አስጠንቅቀዋል። በኢትዮጵያ ሴቶች ለተፈጸመው ሁሉ ያለ ጥርጥር ፍትህና ተጠያቂነት ሊረጋገጥ ይገባል ሲሉ የተመድ ምክትል ዋና ጸሐፊዋ አሚና መሐመድ ዝተዋል። አሚና መሐመድ ሁሉም ተፋላሚ ወገኖች ሳይታረቁና ተጠያቂ ካልሆኑ ዘላቂ ሰላም ማምጣት እንደማይቻልም አስረግጠው ተናግረዋል። ምክትል ዋና ጸሐፊዋ እንደ ፈረንጆቹ በ2020 በትግራይ ክልል ግጭት ከተከሰተ በኋላ ኢትዮጵያን የጎበኙ ከፍተኛ የተባበሩት መንግስታት ድርጅት ባለስልጣን ናቸው። የኦነግ ከፍተኛ አመራሮች የረሃብ አድማ ላይ ናቸው ተባለ። በእስር ላይ የሚገኙ የኦነግ አመራሮችን ከሚወክሉት ጠበቆቻቸው መካከል አንዱ የሆኑት ቱሊ ባይሳ የረሃብ አድማ ላይ የሚገኙት ሚካኤል ቦረን፣ ኬነሳ አያና፣ ዳዊት አብደታ፣ ለሚ ቤኛ፣ ገዳ ገቢሳና በቴ ኡርጌሳ የተባሉት የኦነግ አመራሮች መሆናቸውን ገልጸዋል። እንደ ጠበቃው ከሆነ የተያዙበት ሁኔታ ህጋዊ አይደለም በሚል ላለፉት 5 ቀናት በረሃብ አድማ ላይ የቆዩት አመራሮቹ በሀገር ሽማግሌዎች ተማጽኖ የረሃብ አድማቸውን ለማቆም ተስማምተው የነበረ ቢሆንም ወደ ሆስፒታል ተወስደው አስፈላጊው የሕክምና መሳሪያ የለም ተብሎ ወደ እስር ቤት ከተመለሱ በኋላ በረሃብ አድማቸው መቀጠላቸውን አስረድተዋል።
የረሃብ አድማውን ለማቆም ከሀገር ሽማግሌዎች የቀረበላቸውን ተማጽኖ ተቀብለው ነበር። ነገር ግን ምግብ መውሰድ ከመጀመራቸው በፊት ወደ ሆስፒታል መወሰድ ነበረባቸው። ይሁን እንጂ በፌዴራል ፖሊስ ሆስፒታል አስፈላጊ የሆነ የሕክምና መሳሪያ የለም በመባሉ ወደ ቡራዩ ፖሊስ ጣቢያ እንዲመለሱ ተደርገዋል። አሁንም በረሃብ አድማ ላይ ናቸው ብለዋል ጠበቃ ቱሊ ባይሳ። የኦነግ አመራሮች በእስረኞች ላይ ያለውን አግባብ የሌለው አያያዝ በመቃወም የረሃብ አድማ እያደረጉ መሆኑን የኦሮሞ ነጻነት ግንባር ባሳለፍነው ረቡዕ የካቲት 3 ቀን 2014 ዓ.ም ባወጣው መግለጫ አስታውቋል። እስረኞቹ በአግባቡ እንደማይያዙና እንግልትና ጥሰት ይፈጸምባቸዋል ያለው መግለጫው ምግብ፣ ውሃና ሌሎች መሰረታዊ ሰብአዊ አገልግሎቶችንም መነፈጋቸውን አክሏል። ከዚህም ጋር ተያይዞ ከፍተኛ የፓርቲው አመራሮች ምግብ በማቆማቸው በጤንነትና አጠቃላይ አካላዊና ስነልቦናዊ ደህንነት በየቀኑ እየተጎዱ ነው ብሏል መግለጫው። ጠበቆችም ሆኑ የቤተሰብ አባላት እስረኞቹን ማግኘት ፈጽሞ አስቸጋሪ እንደሚሆንባቸው የሚናገሩት ጠበቃው የእስረኞቹን ሁኔታም ከደንበኞቻቸው ሳይሆን ታስረው ከሚለቀቁ ከሌሎች ሰዎች በተዘዋዋሪ የሚሰሙበት አጋጣሚዎች መኖራቸውን ለቢቢሲ ተናግረዋል። የዓለም ጤና ድርጅት 10 ሜትሪክ ቶን አስፈላጊ የሚባሉ መድኃኒቶችና የሕክምና ቁሳቁሶችን ወደ መቀሌ ማድረሱን አሳወቀ። የዓለም ጤና ድርጅት 10 ሜትሪክ ቶን መጠን ያለው አስፈላጊ ናቸው የሚባሉ መድኃኒቶችና የሕክምና ግብአቶችን ወደ ትግራይ ክልል መቀመጫ መቀሌ ከተማ ማድረሱን ያስታወቀው በኢትዮጵያ ቢሮ በኩል ነው። ቢሮው በይፋዊ የትዊተር ገጹ እንዳስታወቀው ወደ ክልሉ በየቀኑ እንዲደርስ የታሰበው 10 ሜትሪክ ቶን መጠን ያለው ግብአት የደረሰው በሁለት በረራዎች ነው። እንደ ድርጅቱ መግለጫ ከሆነ በአጠቃላይ በአየር በማጓጓዝ ወደ ክልሉ ለማስገባት እቅድ የተያያዘው 33.5 ሜትሪክ ቶን መድኃኒቶችና የሕክምና ግብአቶችን ነው። የዓለም ጤና ድርጅት እነዚህ መድኃኒቶችና የሕክምና ግብአቶች በተከታታይ በሚደረጉ በረራዎች በሚቀጥሉት ቀናት የማድረስ እቅድ መያዙን ጨምሮ ገልጿል። በተመሳሳይ ዓለም አቀፉ ቀይ መስቀል ኮሚቴ ከ2 ሳምንት በፊት ባወጣው መግለጫው ከ5 ወራት በኋላ ለመጀመሪያ ጊዜ ሕይወት አድን የሕክምና መገልገያዎችን ወደ መቀሌ ማድረሱን ማሳወቁ አይዘነጋም። በወቅቱ ወደ ትግራይ በተለያዩ በረራዎች የገቡት ሕይወት አድን መድኃኒቶችና የሕክምና ቁሳቁሶች ኢንሱሊን፣ ሄሞዳያሊሲስ፣ ኦክሲቶሲን፣ ቴታነስ ቶክሶይድ፣ ጓንቶችና የቀዶ ሕክምና ቁሳቁሶች መሆናቸውም ተገልጿል። በሶማሌ ክልል በተከሰተው ድርቅ ከ683 ሺህ በላይ የቤት እንስሳት ሞቱ። በሶማሌ ክልል በተከሰተው ድርቅ ምክንያት እስከ ጥር 30 ቀን 2014 ዓ.ም ባለው ጊዜ ብቻ 683,465 የቤት እንስሳት መሞታቸውን የክልሉ አደጋ ስጋት አመራር ቢሮ ገልጿል። በቢሮው የቅድመ ማስጠንቀቂያ ቡድን ኃላፊ አቶ በሽር አረብ በድርቁ ሳቢያ በክልሉ የሞቱ የቤት እንስሳት 32,729 ግመሎች፣ 188,242 ከብቶች፣ 442,628 ፍየሎች እንዲሁም 19,866 አህያዎች መሆናቸውን ገልጸዋል። የቦረና ዞን አጎራባች በሆነው ዳዋ ዞን የሞቱት የቤት እንስሳት ብቻ ከ447,000 በላይ ሲሆኑ በአፍዴራና ሸበሌ ዞኖችም እንዲሁ ብዙ የቤት እንስሳት ማለቃቸውን ኃላፊው ተናግረዋል። ድርቁ በ10 ዞኖች በ84 ወረዳዎችና በ1776 ቀበሌዎች የተከሰተ ሲሆን በተለይ በዘጠኙ ዞኖች ከፍተኛ የውሃ እጥረት አጋጥሟል ነው የተባለው። ከክልሉ መልክዓ ምድራዊ ስፋት አንጻርም ውሃ በቦቴ ለማቅረብ መንገዶች ምቹ ባለመሆናቸውና ያሉት የውሃ ጉድጓዶችም በቁጥር ትንሽ ከመሆናቸው ባለፈ በ100 ኪሎ ሜትር ገደማ ርቀት ላይ ስለሚገኙ ድርቁ እያስከተለ ያለው ጉዳት ጥልቅ እንደሆነ ኃላፊው ገልጸዋል። በዚህም አንድ ቀበሌ በወር አንድ ጊዜ ቢበዛ ደግሞ ሁለት ጊዜ ውሃ እንደሚያገኝ ገልጸው በአጠቃላይም 3 ሚሊዮን 200 ሺህ ሕዝብ የውሃ እጥረት እንዳጋጠመው ነው የጠቆሙት። አያይዘውም ሶማሌ ክልል 50 ሚሊዮን የሚጠጋ የእንስሳት ሀብት ያለው ቢሆንም አሁን ላይ ወደ 6 ሚሊዮን የሚጠጉ የቤት እንስሳት የሞት አደጋ ተጋርጦባቸዋል ሲሉ አመላክተዋል። የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች የዕለቱን አዳዲስ መረጃዎች በዚህ አበቃን። በሌሎች አዳዲስ መረጃዎች ተመልሰን እስከምንገናኝ ድረስ በያላችሁበት ሰላም ቆዩን።